ወጣ ያለ ሰው የለም። አሁን ብቻዬን ነው እየተፍጨርጨር ያለሁት። ሸገር ስመጣ ጓደኛ ጋር ያለፈው ገና ቤት አልተከራየሁም ምን አላልኩ። ብዙ ነገር ያስፈልገኛል እኮ።
እኔ እኮ አምስት ክፍል መኝታ ነው ያለኝ። ታኩር ለምን እኔ ጋር አትገባም?
ለምሳሌ ቀለል ካሉ ስንጀምር እዚህ ቪዲዮ ላይ የለበሰችው simple outfit personally በጣም ወድጄዋለሁ። Feminine የሆነ vibe አለው። የተጠቀመችው የ130 ዶላር ሜንጎ chiffon ሲሆን ነጠላ ጫማ Steve Madden or Hermes ነው ሊሆን የሚችለው። Hermes ከሆነ ብቻውን 1400 ዶላር ያወጣል።
ይገርማችኋል፣ ዩቲዩብ ላይ ድሮ ጂጂ ኪያ፣ ዮኒ ማኛ የሚባሉ ዩቲዩበሮች ነበሩና ይሰዳደባሉ። በሳምንት አንዴ ይሰዳደባሉ። እና ያ መሰዳደባቸው ደግሞ እኛ እውነት ነበረ ድሮ የሚመስለን። እና አሁን ደግሞ ቲክቶከሮች የነዮኒን ያችን mood ማለት ነው ድጋሚ ይዘውት መጥተዋል። ወይኔ ወይኔ፣ ሰላምታ ረስቼ ለወሬ ስቸኩል። Hey ሰላም እንደምናችሁ የሳንችሊ ተከታታዮች፣ አማን ነው ሁሉ ሰላም አለን አለን። ዛሬም እንደተለመደው ሳምንቱ በዩቲዩብ በቲክቶክ እንዴት ሰነበተ ፕሮግራማችን ጀምሯል። ፈታ ዘና ያለ ቪዲዮ ይዤላችሁ መጥቻለሁ። አብራችሁን ከቆያችሁ ብዙ ነገር ታያላችሁ፣ ብዙ ነገር ማለት ነው። የሳንችሊ ማህበረሰብ አዲስ ናችሁ፣ ገና ዛሬ እያያችሁን ያላችሁት፣ እንደዛ ከሆነ subscribe አድርጉ እንጂ subscribe የደወል ምልክቱን መንካታችሁ በፍጹም እንዳትረሱ። ቪዲዮን ደግሞ ከመጀመሪያችሁ በፊት ይህን ቪዲዮ ባትወዱት ራሱ like አድርጉ እያልኩ ወደ አዘጋጀሁላችሁ ቪዲዮ አልፋለሁ። ምክንያቱም ሰዓቱ የሳንችሊ ምንድን ነው? ምን ሆኖ ነው? እየሳቀች እኮ ነው።
አየው፣ ይኸውልሽ እየሄድኩ ነው።
ወዴት?
ሄድኩ።
እሺ።
በመንፈሴ እየሄድኩና ወደ ግራ ጭፍ አልኩ፣ ወደ ቀኝ የሆነ ዳገት አለ፣ ወጣው።
ወይ እየቀለዱ ነው። እየሳቀች እኮ ነው ከስር።
የሆነ ሳር ቤት አየው። ከህይወትሽ ላይ እንደዛ ያን ጉቶ መንፈስ
ሳር ቤቱን ነው ጉቶ መንፈስ። ደግሞ እኮ ከኋላው አይታችሁታል። የሆነ ሱፐር ማርኬት ውስጥ ምናምን ተቀጥሮ ሻጭ ይመስለኛልና እና የሱፐር ማርኬቱ ደሞዝ አልበቃውም። I think እዛ የሚሸጥበት የሚሰጡት ደሞዝ አለና አልበቃውም። በቃ የሆነ ብር ለማግኘት በቃ እንደዚህ የግድ ነብይ ሆናችሁ ቲክቶክ ላይ በቀኝ በግራ ወደፊት። ኧረ ኧረ shame ነው shame ነው። ፕሮቴስታንቶች ይህንን ነገር አስቡበት፣ ወይንም የምታጠፉባቸውን መንገድ ፈልጉ እነዚህን ሰዎች እንዲህ።
ታኩሬ ህልምህን ካረከው እቺን ያገኘሃትን እድልና አጋጣሚ ከተጠቀምክበት እውነቴን ነው የምነግርህ።
መንሱር።
ታኩር ጂም፣ ታኩር ሆቴል፣ ታኩር ኤክስፖርት፣ ታኩር import፣ ታኩር ምናምን እያልክ general trading ውስጥ ትገባለህ።
የቢዝነስ አያችሁ የቢዝነስ
ግን እድልህን ተጠቀምበት። ይሄን አጋጣሚን ተጠቀምበት።
እኮ መንሱሪ፣ እድል ለመጠቀም እኮ ሰው ያስፈልጋል። እኔ አሁን ብቻዬን ነኝ ያለሁት፣ እንደዚህ ወጣ ያለ ሰው የለም። አሁን ብቻዬን ነው እየተፍጨርጨር ያለሁት። ሸገር ስመጣ ጓደኛ ጋር ያለፈው ገና ቤት አልተከራየሁም ምን አላልኩ። ብዙ ነገር ያስፈልገኛል እኮ።
እኔ እኮ አምስት ክፍል መኝታ ነው ያለኝ። ታኩር ለምን እኔ ጋር አትገባም አዲስ አበባ?
ኤ ታኩር ቶሎ በል እሺ በል።
ወላሂ አምስት ክፍል፣ ወላሂ አምስት ክፍል።
ቶሎ በል እሺ በል።
እና ልምጣ አሳርፈኛል።
ወላሂ ና ና። ግን ይሄ እዛ ውስጥ መጥተህ
እና አሁን
መንሱር እንደዚህ የዋህ ነው እንዴ ለካ?
አፈር ምናምን ዱቄት እቀባለሁ ምናምን ማለት አይቻልም። ቅጣት።
ዱቄት እቀባለሁ እንዴ?
ኧረ ወይኔ።
ዱቄት የለም እንዴ መንሱር አንተ ቤት?
አፈር ምናምን አይቻልም።
ቀላል ነው።
እንትኑም አይሆንም አለ። ምን መሰለህ ቦታው አሁን እዛ እኔ የምኖርበት ቤት ውስጥ እንደ አንተ እንደምትቀጣው አይነት ቅጣት ልቀጣ ብትል system ኡ ራሱ አይፈቅድም። የሆነ የሚጮህ alarm አለ እዛ እና ሌላውም ይረብሻል።
የፈረንጅ ቤት ነው ማለት ነው መንሱር የሚኖርበት። ታኩር ለሀብታምማ መሳቅ ነው መሳቅ ነው በዚህ ጊዜ።
ግን ምን መሆን ይችላል? ታኩር በእውነት ደጋግሜ ነው የምነግርህ፣ ይሄው ይቆጫሃል ነገር። ስፖርት ቤት ያልከው ስንት percent ደርሰዋል ንገረኝ። 50% ደርሰሃል? 30% እንኳ ደርሰሃል ንገረኝ። ነው ሀሳቡ ነው ያለው።
30% አሁን promotion
ሀሳቡ ሆነ
እ
ኧረ ኧረ ሳትጨርስማ።
Sorry፣ ሀሳቡ ብቻም ከሆነ upgrade እናደርገዋለን። ታኩሬ ተጠቀምብኝ እኔን።
አዎ እኔም ያንን ነው ታኩርን ምለው፣ ተጠቀምበት። ገና አሁን አምስት bedroom አለኝ ምናምን ሲል እሺ እገባለሁ የትም ይሁን ዝም ብለህ አሁን ራሱ ከ live ላይ አጥፍቶ ነበረ እኔ መውጣት የነበረበት። ኢትዮጵያ ውስጥ በዚህ ጊዜ ከሀብታም ጋር እንደዚህ ልጠፍ ምናምን ካልተባለ no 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 አይሆንም። ከሀብታም ጋር ደግሞ ብቻ ሳይሆን ባለ ይገባችኋል።
Disclaimer፣ ይህን ቪዲዮ ካያችሁ በኋላ የማንነት ጥያቄ ስለሚፈጠርባችሁ ራሳችሁ ልትጎዱ በማትችሉበት ቦታ ሆናችሁ ተመልከቱ። የሀገራችን celebrity ዎች ከምታስቡት በላይ ሚሊዮን ብሮችን ፋሽን ላይ invest እያደረጉ።
የማንነት ጥያቄ
Alright guys፣ አዲስ series ጀምረናል። ከዚህ በፊት የውጭ ታዋቂ celebrity ዎች እና ቢሊዮነር የሆኑ influential ሰዎች ምን እንደሚለብሱ አይተናል። አሁን ደግሞ የሀገራችን celebrity ዎች ምን ይለብሳሉ የሚለውን አብረን እናያለን። በመጀመሪያ episode አንድ ጓደኛዬ ሃናን ታሪክን በጣም ነው የምወዳት፣ series ን በእሷ ጀምር ስላለች here we go። ሁላችንም ሃናን ታሪክን የምናውቃት በምንሰራቸው movie ዎች እና premium የሆኑ ኢንስታግራሟን check ሳደርግ luxury taste እንዳላት አስተውያለሁ።
ስንት ብር እንደሚያወጧ ልብስ
ለምሳሌ ቀለል ካሉ ስንጀምር እዚህ ቪዲዮ ላይ የለበሰችው simple outfit personally በጣም ወድጄዋለሁ። Feminine የሆነ vibe አለው። የተጠቀመችው የ130 ዶላር ሜንጎ chiffon ሲሆን ነጠላ ጫማ Steve Madden or Hermes ነው ሊሆን የሚችለው። Hermes ከሆነ ብቻውን 1400 ዶላር ያወጣል። ቫን ጃንት ይሆን ይባላል። በተመሳሳይ መልኩ ወደ 1800 ዶላር።
ምንድን ነው የምሰማው?
ለዚህ outfit ብቻ 3300 ዶላር ይሆናል ማለት ነው። በእኛ ስንቀይረው maths ኡን ለእናንተ ትቼዋለሁ። ኢንስታግራሟ ላይ ካዩቸው ይሄ በጣም ርካሹ outfit ነው። ለምሳሌ እዚህ ፎቶ ላይ የያዘችው Dolce bag ብቻውን 2700 ዩሮ ነው የሚያወጣው። እንደገና እዚህ ጋር የ120 ሺህ ብር Balmain sneaker አድርጋለች። ኢትዮጵያ ውስጥ quality ብቻ የሚያወራ ከ fake የሌለው ብቸኛ page ይሄ ነው።
ከባድ ነው፣ ከባድ ነው በጣም።
Join ማድረግ አለማድረግ የእናንተ ፋንታ ነው። So ይሄ ከብዙ በጥቂቱ ነው። በቀጣዩ ምን ይለብሳሉ episode review እናደርግላችሁ የምትፈልጉትን celebrity comment ላይ ጻፉ።
ቀጣይ እኔ ያንተን ቪዲዮ አላይ። ምክንያቱም አሁን የተናገርካቸው ዋጋዎች ሃናን ታሪክ የምንለብሰው ልብስ ኢትዮጵያ ውስጥ ያለ የአንድ ዶክተር የአመት ገቢው ነው። የምሬ ነው፣ የአመት ገቢው ነው። እና እውነትም ራሳችንን ልናጠፋ ምናምን ስለምንችል አትስራ ከዚህ በኋላ እንደዚህ። ተው ተው አባቴ።
ልንገርሽ ታኩሬ ልንገርሽ፣ ዘፈንሽ ስንት ተሸጠ?
እሺ።
ስንት ተሸጠ ዘፈንሽ? የመጀመሪያ ዘፈንሽ ስንት ተሸጠ?
የኔ 1 ሚሊዮን ብር።
የታኩርን በእርግጥ ሰምቼዋለሁ። እነሱ ግን አላቸው ዘፈን።
የእስጢፎ የመጀመሪያ ዘፈን ስንት ብር ያገኘ ይመስላል? ገምት።
የኔ 1 ሚሊዮን ብር ካገኘ
ጆን ዳንኤል ሲመጣ ማለት ነው ነቀዝ እዚህ ጋር ስማኝ፣ አንድ ነገር ልንገርህ።
ዝም በል።
እዚህ ጋር ምንም ነገር mood ለመያዝ Record
አንድ ነገር ልንገርህ። ስማ፣ ታኩሬ ስማ፣ ስማ ታኩሬ ገምት፣ ስንት ተሸጠ የእስጢፎ ዘፈን?
ወይ ዘፍነዋል እነዚህ ልጆች ማለት ዘፈን አላቸው?
ሁለተኛ ዘፈን።
እኔ አልገምትም።
ምንድን ናቸው?
እኔ ተው በቃ።
እስኪ ገምት ገምት፣ ዝም ብለህ ገምት።
እኔ አንድ ነገር ካፌ
የመላጣ ልጅ ዝም ብለህ ገምት እባክህ። አንተ ደግሞ ጥያቄ መልስ ዝም ብለህ።
በቃ
ችግር የለውም። አይ እስቲ በማርያም ስማ፣ አይችልም። ስንት ነው የተሸጠው? ጆን ዳንኤል?
ዝም በል ቆይ። ዝም በል ቆይ።
አይችልም ዘፈን ነው። ቆይ።
እኔ አሁን ከታኩሬ ጋር ነው። ታኩሬ የእስጢፎ የመጀመሪያ ዘፈን ስንት ይሸጠ ይመስላል? ስንት ብር ያገኘ?
ከእኔ ሊበልጥ ስለማይችል አሁን 700,000።
የታኩርን ሰምቼዋለሁ፣ አልዋሽም።
የኔ አሁን
እግዚአብሔርን አይደለም። ወደታች ገምት፣ በደንብ ወደታች ገምት።
ወደ ታች በጣም ከተባለ 450።
ላይ አሁን የተሸጠበት ዋጋ ይነበራል። ጆን ዳንኤል ምን አይነት ሸዋዬ ነህ ግን በመድኃኒዓለም እግዚአብሔርን አሁን
Okay፣ የተሸጠበት ብር አሳፍሮት ነው።
ስማኝ ልንገርህ፣ ሰው real እንደዚህ አያውቅም። ገባ አይደል? አሁን እሱ አይችልም የተሸጠበትን አውቃለሁ። ምን እላለሁ ግን
ስማ ታኩሬ፣ የእኔ ግን የመጀመሪያ ዘፈን ማለት ነው የእኔ የመጀመሪያ ዘፈን ታኩሬ የስጢፎን 100 እጥፍ ነው የተሸጠው።
ምንድን ነው እሱ የዘፈነው? የዘፈኑ ዘፈን?
150 ምናምን እጥፍ ነው የተሸጠው የመጀመሪያ ዘፈን።
ችግር የለውም። ስማኝ አንድ ነገር ልንገርህ።
አይ ጉዴ! ለካ ዘፍኗል። ዘፈን አላቸው እነዚህ።
ተጫወቱ። እኔ ነኝ ቲክቶክ እናንተ ጋር ገብቼ
ሲወጣ እነግርሃለሁ ታኩሬ።
የምር ይህን ቪዲዮ ካዩ በኋላ በጣም ነው በቃ የገረመኝ። ዘፈን ዘፍነው የተሸጠበት ብር የሆነ ዝቅ ማለቱ ምና ያስገርማችኋል። እኔ የሚያስገርመኝ እናንተም ብሆን ማለት ነው ዘፈኑን መዝፈኔ ነው የሚያስገርመኝ። ምንድን ናችሁ ብሏል ሞጣ ቀራኒዮ። ምንድን ናችሁ እናንተ? የምር እኔ 10 ብርም ይሸጥ እናንተ ዘፈን እንደው 10 ብር ያዋጣል። እንዴ ትቀልዳላችሁ እንዴ? ስንት ሰውን ባየንበት አይናችን ደግሞ እናንተ ቲክቶክ ላይ ወጥታችሁ እንደ ኃይለኛ ዘፋኝ ያደርጋችኋል።
ይህን ቪዲዮ family ዎች በትልቅ ደረጃ game ለሚጫወቱ ለነ እከሊት
ለቅድሞቹ ላየነው ቪዲዮ ማለት ነው። እሺ።
ላይ ላይ ትንሽ ስትጨቃጨቁ እገላለሁ፣ እፈልጣለሁ፣ ማን እንደሆንኩ ታውቃለህ፣ እንትና የትሙት ትላላችሁ። እንትና ሳትሞትም actor ነች እንዴ?
ሳቁ አንደኛ ናት።
ኢትዮጵያዎች ቻፍሮሊ ስንበላችሁ ስትገናኙ በአንድ sink ካልተጸዳዳን ትላላችሁ። አንዳንዴ እኮ ለጸብም ኪሎ ያስፈልጋል። Brother፣ ቦክስ የሚሰት ሁላ እዚህ ጋ ያዙ ይልቀቁኝ ትላለህ። በወርቅ ሚዛን የሚመዘነው ሁላ እኮ ነው መከራችንን ያበላል። ምንድን ነው የሚሻለው ወገን?
እውነት አዎ፣ ምንድን ነው የሚሻለው?
አንዱማ በቃ ሊደባደብ ሸሚዙን ሁሉ ሲሰበስብ የእጁን ቅጥነት አይተው ምን እንዳሉት ታውቃላችሁ?
እኔ ራሱ
አረ በስለትማ ይቻላል። Ring ታዘጋጅላችሁ። ለነገሩ እናንተ ring light ነው የምታውቁት።
የኔ ነው ማለት
ኧረ ነፍሳችንን ስፑን ጢንጢን አረጋችሁት። ወይ ተደባደቡ ወይ እኛን ተውን።
ከሳኩ በኋላ አናደደኝ። በቃ ምንድን ያናደደኝ እጁን ሲሰበስብ ምናምን የእጁን ቅጥነት አይተው በስለትማ አይቻልም መሳቅ አልነበረብኝም። ይሄን ለማንኛውም እኔ ሳቋ ተመችታኛለች። አዎ ቲክቶክ ላይ ያው ቅድም የምታዩት ነው live እያዛጉን ነው። በቃ ወደ ዘፈን እንደዚህ ተሽጧል፣ ይሸጥ ይሸጥ ዘፈናችሁ። ግን አንዳንዴ ጥሩ ስራ ሰው ሰርቶ እንዲህ ተሽጧል ምናምን ብሎ pride በኩራት ምናምን ቢያወራ normal ነው። እናንተ ግን ምንድን ናችሁ ብሏል ሞጣ። ምንድን ናችሁ የምር? ለማንኛውም አንቺ ተመችተሽኛል፣ ያው ነው ግን ስለ እጅ የቀለድከው ነገር እኔ አልተመቸኝም።
ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። ሚዲያችን በዚህ አይነት መንገድ ሰንብቶ ነበርና ከዚህ በኋላ ሚዲያችን እንዴት እንደሚሰነብት ማወቅ ከፈለጋችሁ ቀጥታ ይህንን ቻናል፣ የሳንችልን channel subscribe፣ ከዛስ የደውል ምልክቱ መንካታችሁ እንዳትረሱ፣ በፍጹም እንዳትረሱ። ይመቻችሁ።